ይላሉም ምስጋና ለዚያ ከኛ ላይ ሐዘንን ላስወገደልን አላህ ይገባው። ጌታችን በጣም መሐሪ አመስጋኝ ነውና። እርሱም ያ ከችሮታው የዘላለም መኖሪያን አገር ያሰፈረልን ነው። በእርሷ ውስጥ መከራ አይነካንም፣ በእርሷም ውስጥ ድካምም አይነካንም።
خالدين فيها لا يبغون عنها حولا.
በእርሷ ውስጥ ዘውታሪዎች ከእርሷ መዛወርን የማይፈልጉ ሲሆኑ መስፈሪያቸው ነው። ይህ አምላካችን አላህ ሱብሓነሁ ወተዓላ ጀነትንና የጀነት ሰዎችን ሁኔታ የገለጸበት የቁርአን አንቀጽ ነው። በእርግጥም ያ ሀገር ሁሉ ነገር የተሟላ ነው። ጸጋው ፈጽሞ አይሰለችም። ድሎቱ መቼም ቢሆን አያረጅም። ጣዕሙ ሁሌም አያልፍበትም። ድካም የለ፣ ሐዘን የለ፣ ድብርት የለ፣ ሐሳብ ጭንቀት የለ፣ ደስታ፣ እርካታ፣ ፍጹም የሆነ ለመግለጽ የከበደ ድሎትና ረሃ ብቻ። ያለንበት ሀገር ዱንያ ግን በተቃራኒው ናት። ሙሉ አይደለችም፣ ጎዶሎ ናት። እድሜዋ ወሰን አለው። ደስታዋ የተገደበ ነው። እርካታዋ ያልቃል፣ ቀለሟ ይፈዛል፣ መልኳ ይደበዝዛል፣ ጣዕሟ ይሰለቻል፣ ድሎቷ ያበቃል፣ ውበቷ ይረግፋል፣ ጥፍጥናዋ እጅ እጅ ይላል። በዚች ዓለም ውስጥ ፍጹም የሆነ ደስታና እርካታ አይታሰብም። ለረጅምና ተከታታይ ለሆኑ ቀናት ያለ ትልቅም ሆነ ትንሽ ችግር አይዘለቅባትም። በሽታ፣ ሐዘን፣ መከራ እንዲሁም ሌሎች ትላልቅ ሙሲባዎች እንዳሉ ሆነው ስንፍና፣ ድብርት፣ መዘናጋት፣ ሐሳብ፣ ጭንቀት፣ ሙድ፣ ጥሩ ስሜት ማጣትና የመሳሰሉት ደግሞ የሰው ልጅ በዚች ምድር ላይ ሳሉ ሙሉ ደስታና ጤናማ ኑሮን እንዳይመራ ዕለት ተዕለት የሚፈታተኑት፣ ጊዜውንና እድሜውን በአግባቡ እንዳይጠቀም የሚሻሙት ነገሮች ናቸው። ያወቀበትና ብልህ የሆነ ሰው በአላህ ታግዞ በጥረቱና በብልጠቱ እኒህን አስቸጋሪ መሰናክሎች ገፍትሮ በማባረር አሉታዊ ውጤታቸውን መቀነስም ሆነ በማስቀረት ቀላል የማይባሉ ተጨማሪ ደስታዎችን ሊያገኝ ይችላል። ይህች ዓለም እስካለች ድረስ ሙሲባዎች ሁሌም እንዳሉ ናቸው። ይህች ዓለም ሰርተን ጥረን ግረን የምናልፍባትና ለውጤት የምንበቃባት እንጂ እጃችንን አጣጥፈን ታምር የምንጠብቅባት አይደለችም። አላህ ሱብሓነሁ ወተዓላ እንዲህ አለ፣
يا أيها الإنسان إنك كادح إلى ربك كدحا فملاقيه.
አንተ ሰው ሆይ፣ አንተ ጌታህን በሞት እስከምትገናኝ ድረስ ልፋትን ለፊ ነህ፣ ተገናኘውም ነህ። የሰው ልጅ የዱንያ ላይ መሰናክሎችን በቀናት ማለፍና በእድሜ መግፋት የተወሰኑትን ወደ ኋላ ጥሏቸው ይሄድ ይሆናል። ሆኖም ግን እስከ ዕለተ ሞታችን አብረው የሚዘልቁ አሉ። እልህ አጋብተውን መጨረሻችንን ሽንፈት ወይንስ ውድቀት ወይንስ ስኬት የሚለውን ለማየት የተፈጠሩም ይመስላሉ። ያ ንግስና በእጁ የሆነው አምላክ ችሮታው በዛ፣ እርሱም በነገሩ ሁሉ ላይ ቻይ ነው። ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትና ሕይወትን የፈጠረ ነው። እርሱም አሸናፊው መሐሪው ነው። የጀመሩትን ለመጨረስ በያዙት ጸንተው ለመዝለቅና ከዓላማ ለመድረስ ሁሌም በጎ ለመስራት ወጥ የሆነ ስሜት ላይ ብንኖር ነገሮች እንዴት ባማሩ ነበር። አንብቦ ለመረዳት፣ በተቅዋ ለመሞላት፣ በኢማን ለመፋፋት፣ ለጥሩ ሰላት፣ ለሰደቃና ለጾም ሁሌም ወጥ የሆነ ነሻጣ በኖረን እንዴት ደስ ባለን! ዋ እንዴታ! ነገር ግን የመድከም፣ የመደበት፣ የመዘናጋትና የነገርን ዋጋ ያለማወቅ የመሰላቸት ችግር አለብን። ወር ብንሰራ ወር እናርፋለን። ሳምንት ብናጠና ሳምንት ይደክመናል። አንድ ቀን ብንገነባ በሌላኛው ቀን እናፈርሳለን። በድክመታችንና ግልጽ ባልሆኑ ምክንያቶች ጭምር የጣድነውን ስናወርድ፣ አጥብቀን ያዝነውን ስንለቅ፣ የሞላነውን ስናጎድል እንታያለን። ነሻጣ ድብርት፣ መጨመር፣ መቀነስ፣ መዘናጋት፣ መንቃት፣ ከፍ ዝቅ፣ ኢማን፣ ኒፋቅ፣ ጽድቅ፣ ኃጢአት፣ እንዲህ ነው ህይወታችን፣ ኑሯችንና ባህሪያችን። የሰው ልጅ በጎ ነው ያለውንና አጥብቆ የተመኘውን ነገር ይዞ የፍላጎቱንና የሐሳቡን ሞልቶ እስከ ዘላለሙ መጓዝ ይቸግረዋል፣ ይከብደዋልም። ቀልብን ገለባባጭ ሆንክ ጌታዬ ሆይ ቀልቤን በዲንህ ላይ አጽናልኝ ይላሉ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም። ይህ የታላቁ ነቢይ ሰለላሁ ዐለይሂ ወሰለም የዘውትር ዱዓ ለኛ ሁሌም ዘውትርም በስተንፋሳችን ልክ ያስፈልገናል። ፈተናዋ የቱን ያህል ቢበዛም ይህቺ የቅርቢቱ ዓለም ከብዶኛል፣ አልቻልኩም ተብሎ እጅ ሊሰጥላትና ሊንበረከኩላት የምትገባ ሀገር አይደለችም። ከደጋግ ትጉሃን የአላህ ባሪያዎች ጋር አብሮ ለመራመድ፣ በመልካም ስራ ከቀደሙት ላለመራቅ፣ ከወራጅ ቀጠና ላለመገኘት ብሎም ወድቆ ላለመቅረት፣ ለኛ መጨረሻችንን ላላወቅንና የመሞቻ ቀናችን ላልተነገረን ሰዎች ኮስተር ቆፍጠን በማለት ልብ ምቷን እስካላቆመችና ነፍስም አለሁኝ እስካለች ድረስ ሳይታክቱ ሳይደክሙ አንድ ራስን ለማስተካከል ያሰቡትን አይነት ሰው ሆኖ ለመገኘት ሁሌም ትግል፣ ጥረት፣ ልፋት ግድ ይላል። የምን መድከም፣ የምን ማዘን፣ የምን ተስፋ መቁረጥ? አላህ ሱብሓነሁ ወተዓላ እንዲህ እያለ
ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين።
እናንተም የበላዮች ስትሆኑ ምዕመናን እንደሆናችሁ አትስነፉ፣ አትዘኑም። አሁን ለህይወት ፈተናዎች እጅ መስጠት አያስፈልግም። ሲያጡ ብዙም አለመከፋት፣ ሲከስሩ አለመደናገጥና አለመርበትበት፣ ቢመቱ አለመጉበጥ፣ አለመልፈስፈስ ያስፈልጋል። ሞተዋል እየተባለን አልሞትንም ከሆነ መልሳችን፣ ትንሽ ናቸው ስንባል ብዙ እንደሆነን ካሳየን፣ ስለ ድክመታችን ሲነገር ጥንካሬያችንን ካስመሰከርን ኢንሻአላህ ውጤት አለን። አሁን ቢኢዝኒላህ ምንም ይሁን ምን ይብዛም ይነስ ውጤት አለን። የምን እጅ መስጠት፣ የምንስ ተስፋ መቁረጥ? ሙሚን ለስኬት እንጂ ለውድቀት እጅ አይሰጥም። በኸይር እንጂ በመጥፎ ነገር ራሱን አያበስርም። በጥንካሬ እንጂ በድክመት ውስጡን አያሳምንም። ወዳጄ ሆይ ኢማንህ ሲወድቅ ወድቋል ተስፋ የለውም ብለህ አርቀህ ቆፍረህ አትቅበረው። ጥረትህ ሲበላሽ አልቆልኛል፣ ዋጋ የለኝም፣ ዳግም አላንሰራራም ብለህ አትዘረር። ችግርህ ሲያገኝህ የማገገም እድል አክትመዋል ብለህ አትሸበር። ዱዓ የማድረግ ስሜትህ ሲጠፋ ከቶ ሊመለስ እንደማይችል ገምተህ እጅህን አጣጥፈህ አትቀመጥ። ሕይወት አንድ ብቻ አይደለም፣ አይነት አላት። ዓለም ጎዳና ብቻ አይደለችም፣ ጎዳናዎችም ናት። ዞር ብለህ ሌላ ስልት ይዘህ ሌላ ሰው ሆነህ አምርረህ ከተመለስክባት ታሸንፋታለህ። እሷ ድክመትህን እጅ መስጠትህን ካወቀች ትገድልሃለች። ስለሆነም ማንነትህን በጥንካሬ ያሳያት። በየቀኑ በውስጣችን በጊዜ ብዛትና በመሰላቸት ብዙ ጥንካሬዎቻችን እየጠፉና እየከሰሙ ይሄዳሉ። ይህም ሲባል ተስፋችንን፣ ጥንካሬያችንን፣ ህልማችንን፣ መነሳሳታችንን፣ መልካም ባህሪያችንን፣ ልምዳችንን፣ ኢማናችንንና የመሳሰሉትን ያጠቃልላል። እነኚህ ሁሉ ከማርጀታቸውና ከመሞታቸው በፊት እድሳት ያስፈልጋቸዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።